ህጋዊ ካርታ ፕላን ያለው የሚሸጥ ቦታ ይዤላችሁ መጥቻለሁ። ወሎ ደሴ ነው፣ የማህበር ነው። ማህበሩ ማን ነው የሚለው ስሙ የሚለውን ግልጽ አድርጌ የምነግራችሁ ይሆናል። ምን ይሄ ብቻ ሌላም ተጨማሪ እያለው እዚህ ጋር የምትመለከቱት የረመዳን አስቤዛ ከአሁን በፊት ሳቀርብላችሁ የሚዲዮ ወተትና እንደዚሁም የሳሙና የላርጎ ዋጋ ንገረን እያላችሁ ነበረ። ከ2 ሊትር ይዞ እስከ 5 ሊትር እንደዚሁም የሳሙናዎቹንና የጭቃ ቅባት የሴቶች ጨውም አለ ማለት ነው። ዋጋ ዝርዝሩን የምነግራችሁ ይሆናል ማለት ነው። ቤተሰቦቼ ተከታተሉኝ። እንዲሁም የዚህን የማህበር ቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለቻናላችን አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
በሰው ተከብቤ መኖሬ ተረሳው፣ ከርስኩ ማዕድ ላይ ድርሻዬን ያነሳ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት የማህበር ቦታ በተለይ ከሀገር ውጭ ያላችሁ ልጆች እንዳያመልጣችሁ ቅናሽ ዋጋ ነው። ከስተዛሬው ይለያል ማለት ነው። አንደኛ የሞቀ ሰፈር የደመቀ ሰፈር ነው እንደምታዩት፣ ከጎኑም ቤት ተሰርቷል። እዚህ ከቤቱ ጎን ያለ ቦታ ነው። ተመጣጣኝ ዋጋ ነው። በተለይ ከሀገር ውጭ ያላችሁ ልጆች ለእናንተ ከአቅማችሁ ጋር የሚሄድ ነው እየላችሁ ከች አልኩት ማለት ነው። ብዙ ልጆች አቅርብልን እያላችሁ የነበረ ደሴ ቦታ ማለት ነው። ከ150 ካሬ ይዞ እስከ 200 ካሬ ድረስ 130 ካሬ ቢሆን ችግር የለውም እንደ አቅማችን አቅርብልን እያላችሁ የነበረ ባላችሁ መሰረት ይሄው እየላችሁ ከች ብያለሁ ማለት ነው። እንግዲህ እኔ እንደ አቅማችሁ ነው እየላችሁ የምቀርበው ማለት ነው። እንደዚህ ዋጋ ጨምር የሚያደርገውን የማቀርበው አቅም የሚፈቅድ አለ ማለት ነው። ከኛም በላይ አለን አቅም የሚፈቅድ የሚለውን ልታስቡ ይገባል። አንዳንድ ልጆች አላችሁ እናንተ የምትሉ ለዛም ነው እንደዚህ የማስረዳችሁ ማለት ነው። ይሄ ቦታ እንዳመልጣችሁ የዚህ ቦታ እድለኛ የሆናችሁ ልጆች ተጠቃሚ ነው የምትሆኑት። ቤትም ሰርታችሁበት ለመኖሪያ የሚሆን እንዲሁም ለትርፍ የሚሆን ውጤታማ የሚያደርግ ቦታ ነው እየላችሁ የመጣሁት። የማህበሩንም ስም ግልጽ አድርጌ እነግራችኋለሁ። የዚህን 150 ካሬ ቦታ ዋጋ ከማወቃችሁ በፊት መግቢያ ላይ እንግዲህ እንዳያችሁት ረመዳን አስቤዛ ባለፈው ባቀረብኩላችሁ ዘይትና ዱቄት እንደዚሁም ደግሞ እህል ጤፍና ማሽላ በቆሎ ማለት ነው ቪዲዮ ሳቀርብላችሁ ቀርጬ ማለት ነው እየጠየቃችሁ ነበረ። ይህንን እንትን አላልኩላችሁ ነበረ። ሳሙናና እንደዚሁም ላርጎ ኦሞ እንደዚህ ዋጋ እንትን በልልን እያላችሁ ነበረ፣ አቅርብልን እያላችሁ ነበረ። ባላችሁ መሰረት እየላችሁ ከች ብያለሁ። እነግራችኋለሁ የቦታውንም ዋጋ ተከታተሉ ማለት ነው። እዚህ ጋር የምትመለከቱት ሳሙናና ኦሞ ማለት ነው። ኦሞ ከ25 ብር ይዞ እስከ 30 ብር ድረስ አለ ማለት ነው። የገላ ሳሙና ደግሞ ላይፍ ቦይ ከላይፍ ቦይም ሌላም አለ ማለት ነው። ላይፍ ቦይ እስከ 45 ብር ድረስ አለ። እንደዚሁም ደግሞ ከዛም በላይ ባለ 60 ብርም አለ ማለት ነው፣ የገላ ማለት ነው። የልብስ ማጠቢያ ደግሞ ዲባም አለ ከ45 ይዞ እስከ 50 ብር ድረስ አለ የልብስ ማጠቢያ። እዚህ ጋር ይሄ ጨው ማለት ነው 30 ብር ነው የምትመለከቱት። እዚህ ጋር ደግሞ ይሄ ሚዲዮ ወተት ማለት ነው 750 ብር ነው። ብዙ ልጆች እየጠየቃችሁኝ ነበረ። ከአሁን በፊት እህልና እንደዚሁም ዱቄት ቀርጬ ሳቀርብላችሁ ማለት ነው ይሄንን እንትን አላልኩላችሁ ነበረ፣ እየጠየቃችሁ ነበረ። ተምር ደግሞ ገብቷል ማለት ነው። ካርቶን 8 ሀባ የሚይዘው 2050 ብር ነው ማለት ነው አንደኛው ማለት ነው። እዚህ ጋር ይሄ የጭቃ ቅባት ደግሞ ከ120 ይዞ እስከ 60 ብር 70 ብር ድረስ አለ ዝቅተኛ። ላርጎ ደግሞ እዚህ ጋር ይሄ 2 ሊትር ነው የምትመለከተው በጣቴ የምነካው 150 ብር ነው። 5 ሊትሩ 210 ብር ነው። ይቺ ደግሞ በጣቴ እዚህ ጋር የምነካት ደግሞ 120 ብር ነው ማለት ነው። ለቤተሰቦቻችሁ እንደ surprise ለማድረግ ረመዳን ላይ እንግዲህ ይህንን የገላ ሳሙና እዚህ ጋር አለላችሁ። የቻናሌ ቤተሰቦች እንግዲህ ብዙ ልጆች ይህንን እየጠየቃችሁኝ ነበረ ማለት ነው። በ0966 38 82 49 ላይ ታገኛላችሁ ማለት ነው። የልብስም ሳሙና እዚህ ጋር ዲባም አለ እንግዲህ 50 ብርን ይዞ እስከ 40 ብር ድረስ 45 ብር ድረስ አለላችኋለሁ። ደረጃ አላቸው። ይህን ይመስላል ለዛሬ እንግዲህ እየላችሁ የመጣሁት ማለት ነው። ባላችሁኝ መሰረት ነው አቅርብልን ይህን ዋጋው ነገር ያላችሁ መሰረት ነው። ወደ ቦታው እንሄዳለን ማለት ነው። ዋጋ ዝርዝር እነግራችኋለሁ። ለቻናሉ አዲስ ሆናችሁ subscribe አድርጉ ማለት ነው። ወደ ቦታው እዚህ ጋር ወደ ማህበሩ ቦታ ማለት ነው። ወሎ ደሴ የማህበር ነው እንግዲህ አዲስ ማህበር ተሰጥቶ ቤት ያልተሰራበትና እንደዚሁም ቤት ተሰርቶበት የደመቀ ሰፈር ዋጋው አንድ አይደለም፣ ደረጃ አለው ብዬ ካሁን በፊትም ነግሬያችኋለሁ። አንዳንድ ልጆች የማታውቋላችሁ እኔ ካሁን በፊትም ነግሬያችኋለሁ ማለት ነው። እንደዚህ ደረጃ አለው ዋጋው ይለያያል እያልኩኝ ማለት ነው። አንዳንድ ቤተሰቦቻችሁን የምትልኩ ልጆች ቤተሰቦቻችሁ የማያውቁ አሉና አስረዷቸው ማለት ነው። እዛ አካባቢ ላይ እንደዚህ የ300 የ200 ሺህ አለ ማለት ነው። አዲስ የተመራ ማህበር ላይ አካባቢ እንደዚህ ልዩነት ስላለው ያንን ልዩነቱን እንጂ የሚያዩት እዛ አካባቢ መሆኑን እንጂ ደረጃውን አያውቁምና አንደኛ ደረጃ በሚገዛበት ዋጋ ይገዛሉ። አንዳንድ ልጆች እንደዚህ ለትርፍ ትገዙና ቶሎ እንደዚህ አትርፋችሁ ብራችሁን እንዲለቅላችሁ የምታስቡ ልጆች አላችሁ። ይሄንን አስረዷቸው። እናንተም አታውቁምና ያው እዛ አካባቢ መሆኑ ብቻ ነው እንትን የምትሉት፣ ቶሎ ሊያተርፋችሁ አይችልም። እኔ እዚህ ጋር ግልጽ አድርጌ ነግሬያችኋለሁ ማለት ነው። እንደዚህ ከ comment እንደዚህ ጥያቄ ለምታቀርቡ ልጆች አላችሁ፣ በውስጥ መስመር record ለምታደርጉ ልጆች አላችሁ። እስከዛሬም እያስተናገድኳችሁ ነው። ቤተሰብ ልካችሁ ደግሞ አታችሁኝም አታውቁም። እኔ እንኳን ባልኖር እንኳን ራሱ ሰው እዛ አድርጌ ነው የሚሄደው ማለት ነው፣ የሚያሳይ ማለት ነው። ይሄንን ልታውቁ ይገባል፣ ልትረዱኝ ይገባል። አበረታቱኝ ማለት ነው። Subscribe አድርጉ። 10,000 subscribe አስገቡኝ። አሁን 7400 subscribe አስገብታችሁኛል። አመሰግናለሁ። Comment ላይ ለምታበረታቱኝና አብሽራ ይዞህ ላላችሁኝ ከምንም በላይ አመሰግናለሁ። ለእናንተ ቃላት ያጥረኛል። አሁንም እንዳቅማችሁ ነው የማቀርብላችሁ ማለት ነው። በዚሁ ነው የምቀጥልበት። ከእናንተ የሚጠበቀው እንደስተዛሬው share እያደረጋችሁ አበረታቱኝ እላችኋለሁ። ለዛሬ ይዤላችሁ የመጣሁት ይሄ ቦታ ለትርፍ የሚሆን ነው። 150 ካሬ ነው፣ የሚያንስ አይደለም። 10 በ15 ማለት ነው። 150 ካሬ። ካሬም ደግሞ ለማያውቁ ቤተሰቦቻችሁ ከሩቅ አገር ከመምጣታቸው በፊት ንገሯቸውና ትልቅ መሬት እየመሰላቸው 200 ካሬና 150 ካሬ ሲባል ትልቅ መሬት የሚመስላቸው ቤተሰቦቻችሁ አሉ። አስረዷቸው። አለማወቅ ኃጢአት አይደለም ማለት ነው። አንዳንድ ልጆች እንዴት አያውቁም ብላችሁ ልታስቡ ትችላላችሁና ለዛም ነው እንደዚህ ልል የፈለግኩት ማለት ነው። ብዙዎቻችሁ የምታውቁ ናችሁ ካሬ ማለት ነው። ከሀገር ውጭም ያላችሁ ልጆች ለዛሬ ይዤላችሁ የመጣሁት ቦታ ተመጣጣኝ ዋጋ ነው፣ የተጋነነ አይደለም። እስከ ዛሬ አቅርቤላችኋለሁ ለማህበር ቦታ ማለት ነው። አንዳንድ ልጆች ያላችሁ ለትርፍ ቦታና ቤት ገዝታችሁ ማለት ነው እዛ አካባቢ በሚሸጠው ዋጋ ሳይሆን ተጨምሮ በቤት ከሆነ እንደ 600 ሺህ ድረስ አንድ ነጥብ ድረስ ተጨምሮ ከዛም በላይ የገዛችሁ ልጆች ቶሎ አላተርፈም እያላችሁ የምታስቡ አላችሁና ይሄንን ልታውቁ ይገባል። ከነሱ ትምህርት ውሰዱ ማለት ነው። ምክንያቱም ገዢዎች እዛ አካባቢ ላይ እንደናንተው የማያውቅ ሰው መጥቶ ነው እንትን የሚለው እንጂ የሚከፍለው እንደዚህ እያወቁ እንትን አይልም። ቤትና ቦታ መቼም ቢሆን አያከስርም። ገዝታችሁ አትከስሩም፣ ታተርፋላችሁ ጊዜውን ጠብቆ ማለት ነው። ለዛሬ ይዤላችሁ የመጣሁት የማህበሩ ስም ነጽብራቅ ነው ማለት ነው። ወሎ ደሴ ማለት ነው። እንግዲህ ሰፈሩ የሞቀ የደመቀ ሰፈር ነው። የዚህ የ150 ካሬ ቦታ ዋጋ ማለት ነው 3.2 ነው። ድርድር አለው። ገዢ የሆናችሁ በውስጥ መስመር አናግሩኝ። ስልክ ቁጥር እዚህ ጋር አስቀምጬላችኋለሁ ማለት ነው። ቦታ ቤት ለምትፈልጉ ኮምቦልቻና እንደዚሁም ሀርቡ ላይ ለምትፈልጉ ልጆች አናግሩኝ። ያቀረብኩላችሁም አለ። የተሸጠው ተሸጠ ያላችኋለሁ፣ ያልተሸጠው አልተሸጠም ብዬ እመልስላችኋለሁ። Record አስቀምጡልኝ። Record ደግሞ ወዲያውኑ አድርጋችሁ ለምን በሰከንድ አልተመለሰም ብላችሁ እንትን እንዳትቆጡ እንዳትቀየሙብኝ ማለት ነው። ቤተሰቦቼ ለዛሬ ይዤላችሁ የመጣሁት እንግዲህ እንደምትወዱት ተስፋ አደርጋለሁ ማለት ነው። ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ ማለት ነው። የደውል ምልክቱ ስትጫኑ ማቀርብላችሁ ቪዲዮ አያመልጣችሁም ማለት ነው። አበረታቱኝ። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።